ጊዜው እንዴት ይሮጣል እናንተዬ! እንደ ቀልድ 8 ዓመት በፈረንጆቹ November 24 2011፣ በእኛ አቆጣጠር ቀኑ ሐሙስ ነበር፣ ህዳር 14 2004 ዓ.ም. ታላቁን የሙዚቃ ሰው ያጣንበት ቀን። ከማህሙድ አህመድ እስከ አስቴር አወቀ፣ ከዳሎል ባንድ እስከ ጂጂ፣ ከሜሎዲ ሜከርስ ባንድ ጋር ሆኖ ታዋቂውን የሬጌ ንጉሥ የቦብ ማርሌን ልጅ ዚጊ ማርሌን አጅቦ ግራሚን ተሸልሞ የተለያዩ የዓለማችንን ታላላቅ መድረኮች ላይም ኮከብ ሆኖ አንጸባርቆ ነበር። ሕልምና ተስፋው ረጅም ነበር። ሩቅ አሳቢ ቅርብ አዳሪ እንዲሉ ሆነ። ይህ ታላቅ የሙዚቃ ሰው የዛሬ 18 ዓመት ገደማ ነበር። ያኔ በኤፍኤም 97.1 ላይ የጨዋታ ፕሮግራም አባል በነበርኩበት ዘመን እድሉን አግኝቼ የቅዳሜ ምሽት ዝግጅት እንግዳዬ አድርጌ አቅርቤው ነበር። በነገራችን ላይ ይሄ የቅዳሜ ምሽት ፕሮግራም ለዛ ተብሎ 12 ዓመታትን፣ በጨዋታ ፕሮግራም የባህር ማዶ ሙዚቃ ስያሜ ደግሞ 7 ዓመታትን፣ በአጠቃላይ 19 ዓመታትን አስቆጥረዋል ለማለት ነው። እኔም አየር ላይ ከእናንተ ጋር 20 ዓመቴን ልደፍን ነው ማለት ነው። የመግቢያ ሙዚቃችንም እንዲሁ ይህን ያህል ዘመን አስቆጥራለች። ይህ ታላቅ የሙዚቃ ሰው ባጸደ ሥጋ ከተለየን 8 ዓመት ሞላው። በሕይወት ቢኖር ኖሮ ብዙ ሊሰጠን የሚችላቸው ሙዚቃዊ ሥራዎችን ስናስብ ብንቆጭም ሰጥቶን ባለፈው ዘመናዊ ሽሬ ሥራዎቹ ደግሞ እንጽናናለን፣ ሰርክም እናስበዋለን። የ14 ወይም የ15 ዓመት ልጅ ሳለሁ ነው አለኝ ሲያጫውተኝ። ያኔ መሐሙድ አህመድ ራስ ሆቴል ይጫወት ነበር። እሱን ደግሞ የማጅበው keyboard ላይ እኔ ነበርኩ እና አንድ ቀን ራስ ሆቴል ልገባ ስል እሱን ለማጀብ መሆኑ ነው፣ ጥበቃዎች አላስገባሉኝ። እረ ሙዚቀኛ ነኝ ብል ማን አንተ ብለው ጭራሽ ኩርኩም ቢጤ ማቀመሱኝ። ዋሽተሃል ብለው ተናደውብኝ የዕድሜን ማነስ አይተው ያኔ ታዲያ በሩ ላይ ሆኜ ኩርኩሜን ቀምሼ እያለቃቀስኩ ቆሜ ሳለሁ መሐሙድ አህመድ ሲገባ አየሁ። እናም ጠርቼ የተፈጠረውን ነገር ስነግረው በጣም ተናዶ ጥበቃዎቹንም ተቆጥቶ በሉ እሱ ሙዚቀኛ ነው፣ በፍጹም ከዚህ ወዲህ አላስገባም እንዳትሉት ብሎ አስፈቀደልኝ። በጊዜው የነበረውን ጉዳይ አንድ ቀን ሻይ ቡና እያልን አጫውቶኝ ነበር። ይህ ታላቅ የሙዚቃ አቀናባሪና የሙዚቃ መሳሪያ ተጫዋች ረጋ ያለ፣ ብዙ ነገሮችን እንደማየቱና ከታላላቅ ሙዚቀኞች ጋር ብዙ መድረኮችን እንደመጋራቱ ሳይሆን ፍጹም ትሑትና ሰው አክባሪ ነበር። እንዲህ ቅርብ ሆኗል ለካ። ያኔ የዛሬ 18ና 17 ዓመት ገደማ ከመጣ ወደ አገሩ ከብዙ ጊዜ የውጭ ቆይታ በኋላ 2 ዓመት ሆኖት ነበርና እንደው ከአድማጮቻችንና ከአድናቂዎች ጋር ብትገናኝ በሚል ነበር ፕሮግራም የሠራ ነው። ዛሬ እሱ በአጸደ ሥጋ የተለየበትን 8ኛ ዓመት ምክንያት በማድረግ ደሬን፣ ደረጀ መኮንንን፣ ወዳጆቹ በሚጠሩት የቁልምጫ ስሙ ዲጄን እናስበዋለን። እያሰብነውም እንድናመሽ ወደናል። የዛሬ 18 ዓመት አካባቢ እኛም አድማጮቻችንም ከእሱ ጋር ያደረግነውን ጨዋታ እንዲህ ደግመን እንድናደምጠው ወደድን። በነገራችን ላይ አድማጮቻችን ለዚህ የመግቢያ ጽሑፋችን ማጀቢያነት የተጠቀምንባቸው ሙዚቃዎች በሙሉ ደረጀ ከሀገሩ ሳይወጣ ከሸበሌ ባንድ ጋር ይጫወት በነበረበት ጊዜ ደረጀ መኮንንና ሸበሌ ባንድ በሚል በታንጎ ሙዚቃ ቤት አማካይነት በካይፋ ሬከርድስ አማካይነት ካሳተመው ካሴት ላይ ይወስዳል።
አጠገቢ አሁን ይሄ ከብዙ ዓመታት በፊት የነበረኝ ካሴት ነው። ከዳሎል ባንድ ጋር የሰራኸው ማለት ነው። ኢትዮጵያዊው ዳሎል ባንድ ከአሜሪካ ይላል። በ1986 ነው እንደ አውሮፓውያን አቆጣጠር ይሄንን የሰራችሁት።
ጄኔሲስ የሚባለው
ጄኔሲስ አልበም። እዚህ ላይ 1 2 3 4 5 6 ናችሁ። እስቲ ማማን ነበራችሁ እዚህ ውስጥ አንተን መለየት
እዚህ ላይ? Drummer ሩፋኤል ወልደማርያም፣ keyboard ደረጀ መኮንን ነኝ እዚህ ጋር። Percussion አስራት ስላሴ፣ bass guitar ዘለቀ ገሰሰ፣ keyboard እና ዘፋኝ መላኩ ረታ እና ጊታር ሙሉጌታ ገሰሰ።
እንደው ደረጀ የሬጌ ሙዚቃ ትወዳለህ? ስልቱንም በብዛት የምትጫወተው የሬጌን ነው።
ግን ሳይ አሁን እኔ ጋር እንደ ብዙዎቹ እንደነዘለቀ የሬጌ ስልት ተጫዋቾች dread አይደለም ጸጉርህ፣
እኔ dreadlock ነበረ። እኔ ለ11 አመት dreadlock ነበረኝ።
ምን ያህል ይረዝማል? ይረዝም ነበር?
እስከ ጉልበቴ ድረስ
ይደርስ ነበር። አሁን ሳይ አንተ ስንት ጫማ ነህ?
በአሜሪካን 5 6 ይባላል።
5 ጫማ ርዝመት አለ። ከዛ ውስጥ አራቱ ጫማ ጸጉር ነበር ማለት ነው።
ግማሽ እንደዛ ነው።
አሁን ሙዚቃ አትሰራም ደረጀ?
እሰራለሁ።
እየሰራህ ነው። እንደው አንተ ካቀናበርክ ከባንድ ጋር?
ማለት ከባንድ ጋር አይደለም፣ በራሴ።
አዎ። በግልህ። እንደው ምን አይነት ሙዚቃ ነው አሁን እየሰራህ ያለው?
እኔ ወደፊት ለዘፋኞች የምሰራው ሙዚቃዎች በራሴ ሆኜ እያቀናበርኩ
እዚህ ሆነህ ማለት ነው። እንግዲህ ደረጀ ከአድማጮቻችን ጋር በቀጥታ የስልክ ቃለ መጠይቅ ይኖረናል። ለነሱ የሚቀርብልህን ጥያቄ እንግዲህ ትመልሳለህ ማለት ነው። እስከዛው በ Tomorrow People በዚጊ ማርሊ ቆይታ እናድርግ።
እሺ።
እንግዲህ ለደረጀ የስልክ ጥያቄ ለማቅረብ አንድ አድማጭ መስመር ላይ ይገኛሉ። ሄሎ።
ሄሎ።
ማን ልበል ጌታዬ?
እኔ ከደጃቸው የነካሳ።
እሺ፣ ለሙዚቃ አቀናባሪው ደረጀ የሚያቀርቡለት ጥያቄ አለ መሰለኝ። ከሱ ጋር ላገናኘዎታ።
Okay።
እሺ።
ሄሎ።
ሄሎ።
እሺ።
ደረጀ።
አቤት።
በመጀመሪያ እንኳን ወደ ሀገር መጣ።
አመሰግናለሁ።
በጣም አደንቅ አድናቂ መሆኔ እንድታውቅልኝ ነው።
እሺ።
ሁለተኛ በፊት እኔ ድሮ አውቅ ነበር ቬነስ ስትሰራ።
እሺ።
እና እዛ ሲሰሩ ጥሩ ጥሩ ድምጽ ያላቸው ልጆች ነበሩ፣ እንደነ ኤፍሬም እንደነ ምናምን የነበሩ ልጆች ነበሩ።
አዎ።
እና ዛሬ እነዛ ልጆች በዛን ጊዜ የነበራቸውን አጀማመር ስራ ሲጀምሩ የነበረውን ሁኔታ ታውቀዋለህ አንተ።
ልክ ነው።
እና ዛሬ ትልቅ ደረጃ ደርሰው ስታይ ምን ይሰማሃል? ሁለተኛ በዛን ጊዜ ስትሰሩ ከነበሩት ውስጥ ዛሬ ድምጽ እያላቸው ብዙ ወደኋላ የቀሩ አሉ፣ እንትና ያላሉ እንደዚህ ገነው ለመታወቅና እንትን ለማለት ያልቻሉ፣ ለምሳሌ እንደነታደለ አይነት ብዙ ማግኘት ሲችሉ በድምጻቸው ወደኋላ ቀርተዋል። እና ስለነዛስ ከነዛ ጋር አብረህ ለመስራት ወደፊት ያሰብከው እቅድ ይኖርሃል?
አዎ፣ እንደዛ አስቤያለሁ። አሁን ሰምተህ እንደሆነ አዲስ የታደለ ወጥቷል አይደለም?
አዎ።
እና እሱን ሰምቼዋለሁ ትንሽ እና በጣም ደስ ይላል።
ሙዚቃው ላይ ግን አሁን ያንተን አሰራር ስለማውቀው ነው። ሙዚቃው ላይ በጣም የደከመ እንትን ነበረ። ድምፁና ሙዚቃ አይመጣጠንም።
አዎ፣ ከተገናኘን እንደዚህ ልረዳው እችላለሁ።
አዎ። Okay።
እና እንዳልከው ደግሞ ያን ጊዜ ከነበሩ ዘፋኞች አሁን ኤፍሬም የደረሰበትን ቦታ ስናይ በጣም ደስ ይላል አይደል?
አዎ።
ያን ጊዜ ታስታውስ እንደሆነ ኤፍሬም እንደ ጀማሪ ነበር።
ነበረ፣ ትዝ ይለኛል።
አሁን ይኸውልህ እንግዲህ የደረሰበትን አይተሃል አይደል?
አዎ፣ ብዙ ልጆች ነበሩ ቬኑስ ውስጥ ትዝ ይለኛልና ነው።
እና ሌላው ጥያቄ ምንድን ነበረ?
አሁን ደግሞ ከእነዚህ ካየሃቸው ልጆች በአሁን ሰዓት ሙዚቃው እንትን ያሉት እነዛ ገነው ወጥተው አይተሃል ነበር ያልኩ፣ እሱ መልሰህልኛል። የእነ ኤፍሬምን ነው። ሌላ ግን የምጠይቅህ የሀገራችን ሙዚቃ በአሁን ሰዓት ስታየው እናንተ በነበራችሁበትና አሁን ስታየው የሙዚቃ ጨዋቱ አድጓል ነው የምትለው ወይስ ወርዷል ነው የምትለው?
አሁን ይኸውልህ ከሰማኋቸው ቴዎድሮስ እና ጎሳዬ እና አሌክስ የሚባሉት በጣም በጣም አስደስተውኛል።
አይደለ?
ከመሳሪያ ደግሞ ይሄ ማነው ኤልያስ መልካ የሚባለው ልጅ በጣም ጥሩ ስራ እየሰራ ነው። ልክ ነኝ?
ወደ ሌላ አድማጭ ደግሞ ጥያቄ እንሸጋገራለን ማለት ነው።
እሺ።
እሺ፣ ወደ ሌላ አድማጭ ተሸጋግረናል። ሄሎ።
ሄሎ።
ማን ልበል ጌታዬ?
ደረጀ።
ስምህ?
FZ።
አቤት?
FZ እባላለሁ።
FZ። እሺ፣ ለደረጀ ጥያቄ ለማቅረብ ነው።
እሺ።
ከሱ ጋር ላገናኝዎታ።
አዎ።
እሺ፣ ቀጥል።
ሃሎ FZ።
ሄሎ።
ሄሎ።
እንኳን ለሀገር በቃ።
አመሰግናለሁ።
ደህና ነህ?
ደህና።
እኔ ቆይቻለሁ ያንተ አድናቂ ከሆንኩኝ።
Thank you very much። አመሰግናለሁ።
ግን ትንሽ ቅር ያለኝ ተደብቀህ መኖርህ ነው። የዛሬ ሳምንት ስንሰማ 2 አመት ድረስ ቆይተሃል ሳናገኝህ።
አሁን almost 2 አመት ሊሞላኝ ነው። ልክ ነው።
በፍለጋ ተገኝተሃል።
አዎ።
እና እኔ እንኳን ለሀገር አበቃህ ለማለት ነው።
እሺ።
ሌላው ከወንድሞችህ ጋር የሰራሃቸው ስራዎች አሉ ወይ?
ልክ ነው።
ከወንድሞች ጋር የሰራሃቸው ስራዎች አሉ?
ከአስቴር ዘፋኟ ጋር የሰራናቸው ነው የሰራነው ነው።
አንድ ላይ ሆናችሁ የሰራችሁ ስራ አለ ወይ ነው?
አዎ። የሰራነው ቴፕ ነው የምትለኝ?
አንተና ወንድሞችህ?
አዎ።
ማለት ነው።
አዎ።
አዎ፣ ሰርተናል።
ሌሎች ወንድሞችህ ሙዚቀኞች ናቸው?
አዎ፣ የአስቴር አወቀን ዘፈኖች አንድ ሶስት ቴፖች የሰራነው እኛ ነን።
ብዙዎቹ።
ሰኞ የሚባለው ያለበት ታውቀዋለህ? እሱን የሰራነው እኛ ነን።
በጣም አመሰግናለሁ። ይሄንን ነበር ለማወቅ የጓጓሁት። Thank you።
እሺ፣ አመሰግናለሁ።
እናመሰግናለን። እና የተወሰኑ የባህር ማዶ ሙዚቃዎችን ለአድማጮቻችን እንድትጋብዝ እድሉን እንሰጥሃለን።
Okay።
አንድ ሁለት የስልክ መልእክቶች እንቀበል። Hello።
Hello።
ማን ልበል ጌታዬ?
እኔ ገዛኸኝ ተረፈ እባላለሁ።
ከየት አካባቢ ነው?
ከሳሪስ።
ጥሩ አቶ ገዛኸኝ፣ ከደረጀ ጋር ላገናኘዎት።
እሺ።
እሺ።
Hello።
Hello።
እሺ።
ደረጀ።
አዎ።
በመጀመሪያ እንኳን ለሀገር አበቃ።
አመሰግናለሁ።
እሺ፣ እኔ እንኳን አስተያየት መስጠት የምፈልገው ምንድነው?
እሺ።
በተለይ ዚጊ ማርሊ ላይ Tomorrow People የሚለው ዘፈን እየሰማኝ ነው?
እየሰማሁ ነው።
እሱን ስሰማ ጊዜ በፊት ይሄንን ዘፈን በጣም ወደዋለሁ።
Okay።
እና ደግሞ አንተ ደግሞ ይሄንን የእውቅ ዘፋኝ አቀናባሪ መሆንህን ሳቅ እጅግ ደስ አለኝ። ይቺን ይሄን አስተያየት ለመስጠት ነው።
እሺ፣ አመሰግናለሁ።
በዚህ በ Tomorrow People ላይ ደረጀ ምን መሳሪያ ነው የተጫወትከው? በዛው ብትመልስለት።
እኔ ፒያኖና keyboard ና synthesizer ነው የተጫወትኩት።
አይካሽ።
የመጀመሪያዋን የመግቢያ ሙዚቃ እሷን አንተ ነው የተጫወትከው።
የመግቢያው ፒያኖ ነው። ከዛ መሀል ላይ ደግሞ synthesizer እንደ background አድርጎ ይሰራል። ከዛ ደግሞ እንትን keyboard ይቀባበለዋል።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ስራ ይሁንልሽ።
እግዚአብሔር ይስጥልኝ።
ሌላ አድማጭ መስመር ላይ ያሉ ደረጀ፣ ያው እንግዲህ ማስተናገዱ ላይ አብረኸኝ ትሳተፋለህ። Hello።
Hello።
ማን ልበል ጌታዬ?
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ይሁን እባላለሁ።
እሺ፣ ከደረጀ ጋር ላገናኘዎት።
Okay፣ እሺ።
Hello።
ደሬ።
እሺ።
ደህና ነህ?
ደህና ነኝ።
እንኳን ለሀገር አበቃ።
በጣም አመሰግናለሁ።
Okay፣ ጥያቄ ልጠይቅ ነበረ።
እሺ።
መጀመሪያ ማለት ከኢትዮጵያ ሳትወጣ ሆነ እዚህ እያለ እንዲህ አይነት famous ከመሆን በፊት ምን አይነት challenge ኦች አጋጥመው ያውቃል? ወይም ወደዚህ እውቅና ቦታ ልትገባ ስትል የሆነ ተማረህ የምታውቅበት ቀን ካለ እስቲ explain አድርግልኝ።
ወደዚህ ሙዚቃ ስራ ከመግባት በፊት ወደ ውጭ ወጥተህ ማለት ነው። እዚህ እያለህ ትሰራ ነበር የሙዚቃ ስራውን እና ምን ያህል challengeful ነበር የሙዚቃ ስራህ? እንደው በዚህ በሙዚቃ ሙዚቀኛ በመሆን የተማረርክበት ጊዜ ነበር ወይ?
እንዲያውም ወደ ውጭ ስወጣ የገጠሙኝን ሁሉ አጋጣሚዎች ለመማርና እንዲያውም የበለጠ ነገር ለማወቅ ነው የተጠቀምኩበት እንጂ ለመማረርም ሆነ ወይም ተስፋ የመቁረጥ አይነት ሁኔታ አልነበረም። ሁል ጊዜ አንድ ተለቅ ያለ ነገር በመጣ ቁጥር ያንን ፊት ለፊት ተጋፍጬ በመስራት በመጨረሻም በማሸነፍ እና የምሰራውን ዓላማ ግቡ ላይ በማድረስ እንደዛ ነበር እኔ በሁሉ ነገር የምሰራው።
Okay።
መልስህን አገኘህ? መለስኩልህ?
አዎ፣ okay። ሌላም ጥያቄ ልጠይቅህ።
እሺ።
እንደ የኑሮ ሁኔታ ማለት አግብተሃል አላገባህም? እንዴት ነው?
አግብቻለሁ፣ ልጅም አለኝ።
አንድ ስንት ልጆች አሉ?
አንድ ልጅ የ9 ዓመት ሴት ልጅ ታሪክ ደረጀ ትባላለች።
Okay፣ አንድ የመጨረሻ ጥያቄ ልጠይቅህ።
እሺ።
አሁን በዚህ ሙያ ለተሰማሩት ወጣቶች መጨረሻ ላይ ካንተ የስራ ልምድ የምታስተላልፈው መልእክት ካለ መጨረሻ ላይ እስቲ ለእኔም ይመለከታል። እኔም እንዳንተ ለመሆን የምጣጣር ልጅ ነኝ እና እቺን ነገር explain አድርግልኝ።
እኔ ሁል ጊዜ የምመክረው ነገር አንድ ነገር ካመንክበትና አላማው ካለ ሁል ጊዜ እየደጋገምክ መስራት ነው። አንዳንድ ጊዜ ሊሰለች ይችላል። አንዳንድ ጊዜ ተስፋም የሚያስቆርጡ ነገሮች ሊታዩ ይችላሉ። ግን አንተ ደጋግመህ ሁል ጊዜ እስከሰራህ ድረስ እና ያን አላማህን እስከጠበቅክ ድረስ ያ የፈለክበት ቦታ የማትደርስበት ምንም አይነት ምክንያት ሆነ ሁኔታ ሊኖር እንደማይችል እስካወቅ ድረስ በቃ ከዛ በኋላ መልካም እድል ማለት ብቻ ነው። እሺ።
Okay። እንግዲህ መልካም ህይወት እመኝልሃለሁ ከነ ባለቤትህ ከነ ልጅ። በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
እኔም አመሰግናለሁ።
Okay, thank you.
Bye.
እንቀጥላለን። እንግዲህ አንድ የመጨረሻ ሁለት ጥያቄዎችን እናስተናግድና ወደ ሌሎች የሙዚቃ ግብዣዎቻችን ደረጀ ራሱ ወደሚመርጣቸው የሙዚቃ ግብዣዎች እንሸጋግራለን። ለሀገራችን ታዋቂው የሙዚቃ አቀናባሪ ደረጀ መኮንን ጥያቄ ለማቅረብ ከታደሉት የመጨረሻው ሁለት አድማጮቻችን መካከል አንደኛው መስመር ላይ ይገኛሉ። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ። ጤና ይስጥልኝ ደረጀ።
ጤና ይስጥልኝ።
እንኳን ለሀገር አበቃ።
አመሰግናለሁ።
እኔ ዳኒ ፒተር ቶሽ እባላለሁ።
ኦ እሺ። ኦ ሰምቻለሁ ስላንተ።
ስለ እኔ ሰምተሃል?
ልክ ጋዜጣ ላይ አንብቤያለሁ።
አዎ። እንዴት መሰለ ደረጀ፣ የምጠይቅህ ጥያቄ።
እሺ።
እኔ በጣም የሙዚቃ ከፍተኛ ፍቅር አለኝ።
እሺ።
የመጫወትም ልምድ አለኝ።
Okay።
ማለት በቤቴ ውስጥ ነበረ እንትንም ሙዚቃን የምሰራው የነበረው።
Okay።
እናም አሁን እኔ አንተ እንድትመክረኝና ወይም አንተ የሆነ ነገር በሙዚቃው በኩል እንድታደርግልኝ የምፈልገው መልስ እንድትመልስልኝ።
እሺ።
The Wailers ከዚህ በፊት የተጫወቱትን ሙዚቃ ታውቀዋለህ?
አዎ።
እነሱን አንድ የማገኝበትን መንገድ አድራሻ ቢኖር ብታገናኘኝ፣ ሁለት ደግሞ እኔ ሙዚቃ ለመጫወት ኢትዮጵያ ውስጥ እንትኑን አልፈለኩም።
እሺ።
ማለት ምናልባት እንትን ላረግ ይኖርብኝ ይሆናል፣ ወደ ላይ ወደ ታች ማለት ሊኖርብኝ ይችል ይሆናል ሙዚቃውን ለመስራት። ግን ብዙ ጊዜ በእኛ የሙዚቃ እንትኖች ባለሙያዎች ጥሩ አቀባበል አያደርጉልህም። ለሙዚቃ ለአንተ ላለ እንትን ጥሩ ስም ላይ ያላቸው ሰዎች ለአንተ ጥሩ አቀባበል አያደርጉልህም። እና አሁን አንደኛ አንተ ጥሩ እንትን ምክር እንድትሰጠኝ የምፈልገው እኔ የት ሄጄ የትኛው ጥሩ ባንድ ነው ማነጋግራቸውን ሰዎች ይሄንን እንትን እንድትሰጠኝ ነበር የፈለኩት ደረጀ።
አዎ። እኔ የምመክርህ ነገር የምትሰራቸው ሙዚቃዎች ካሉ እነሱን በመደጋገምና በማጥናት ጥሩ የተሻለ ደረጃ ላይ እንዲደርሱ ለማድረግ መሞከር ነው።
እሺ። እሺ። እሺ።
አይ እኛ መጀመሪያ ላይ ስንጀምር የሀገራችንን ሙዚቃ ነበር የምንጫወተው።
አዎ።
በኋላ ዳሎል ሆነን ሬጌ መጫወት ስንጀምር በጣም ትልቅ እንትን ነው ያጋጠመን። ማለት ከሌሎች ህይወታቸው ሙሉ ሬጌ ሲጫወቱ ከነበሩ ሙዚቀኞች ጋር ነበር የምንወዳደረው።
አዎ።
እና ያን ሁሉ አሳልፈን ነው ለዛ ደረጃና ለግራሚም ለ gold ም record የደረስነው።
Okay።
ግን ያንን ለማድረግ ሰዎችን በማግኘት ወይም የራሳችንን ደግሞ አይ እነዚህ አይገባቸውም እኔ የምሰራው ብለህ ከዚሁ ከራስህ በመሸሽ አይደለም የሚሰራው። ዋና የምትሰራውን የደጋገምክ ትክክልና ጥሩ ደረጃ እስኪደርስ ድረስ በደንብ መስራት ነው። ከዛ በኋላ እየዞርክ ለሰዎች ማሰማት እና እድሉና ጊዜው አንድ ላይ ሲቀራረብ ያን ጊዜ ተራህ ደግሞ ይመጣል። ይሄ ነው የኔ ምክር።
ተስፋ መቁረጥ የለብህም ነው ዳኒ ፒተር ቶሽ።
አዎ ዳኒ ፒተር ቶሽ ተስፋ መቁረጥ የለብህም ነው ነገሩ። ግን ምን መሰለህ ግሪክኛ፣ Spanish ምናምን የመጫወት እንትን አለኝ።
በጣም ጥሩ ነው።
እየሰማሁኝ እንደዚህ የመጫወት እንትኑ አለኝ። ግን ምንም ይሄ አጋጣሚ ከዚህ በፊትም አንድ ሙዚቃ ሰርቼ ነበረ Safe Sex የሚል ከጌታቸው ጋዲሳ እንደዚህ የሆነ ነገር ተበላሸና በኢትዮጵያ ቴሌቪዥን ሳልሰራው ቀረው እና ብዙ ጊዜ ሞራሌን የሚሰብሩ ነገሮች ነው የሚያጋጥሙኝ። ብዙ ጊዜ ከሙዚቃ ባለሙያዎች የማገኘው እንዴት ነው አንድ እንዳልራመድ የሚያደርግ ነገር ነው የማገኘው። እና ያ ነገር ትንሽ እኔ እንጃ ወይ አማርኛ የግድ መዝፈን ካለብኝ ለእኔ የሚመቸኝን አይነት አማርኛ መዝፈን።
አንተ ምን መሰለህ አማርኛም ሆነ እንግሊዘኛም ሆነ ቅድም እንዳልከው ግሪክኛ ምናምን ለመጫወት አትሞክር። ሙዚቃ ለመጫወት ሞክር።
ሙዚቃ yes that's right።
እና እንደዛ ካረክ ሁሉንም አሸንፈህ ሁሉም ሊሰሙ ይችላሉ። ይሄ ነው የኔ ምክር።
Okay ደረጀ፣ በጣም ነው የማመሰግነው። በጣም ነው የማመሰግነው።
ስለ ዌለርስ የጠየቀው ጥያቄ ነበር። ስለ ቦብ ማርሊ and the Wailers።
እነሱን ለማግኘት ጀሜይካ ውስጥ ታፍ ጎንግ የሚባል አዎ።
ታፍ ጎንግ። Okay።
ትልቅ የታወቀ ስቱዲዮ ነው።
እሺ።
የእሱን አድራሻ ብትፈልግ ኢሜል ላይ ማግኘት ትችላለህ።
ኢንተርኔት ላይ
ታፍ ጎንግ።
አዎ፣ ታፍ ጎንግ።
ታፍ ጎንግ።
TUFF GONG።
Okay። TUFF።
አዎ።
እሺ።
GONG።
እሺ።
እና እሱ የቦብ ማርሊ ስቱዲዮ ነው።
Okay።
እዛ ነው ዚጊ ማርሊ እንትን የሚያጠናው ሙዚቃውን።
Okay።
እዛ ከደወልክ ሰዎች ያገናኙሃል።
እዛ ላገኛቸው እችላለሁ።
አዎ።
Okay። ምን አይነት እንትና ስለ ፒተር ቶሽ ባለፈው የሰጠሁትን እንትን አንብበው ከሆነ ጥሩ ነው ብለህ ትላለህ?
ልክ ነው። ፒተር ቶሽ ከነ ቦብ ማርሊ ጋር ተካፋይ ነበረ።
አዎ።
እና አንተ እንትን ያስተምራቸው ነበር ያልከው ነገር እንደሱ አይደለም። ሁሉም እኩል ነበረ ተካፍሏቸው እዛ ውስጥ ባኒ ዌይለርም ፒተር ቶሽም ቦብ ማርሊም ለሙዚቃ ያደረጉት አስተዋጽኦ ሁሉ እኩል ነበረ።
አዎ፣ ግን እንዴት መሰለ፣ ከአንድ ጃማይካዊ እዛው እንደተነገረኝ ወይም እዚህ መጥቶ እንደተገናኙት እንደነገረኝ ፒተር ቶሽ ያ ትልቅ ሰው ነው ጃማይካዊው። ፒተር ቶሽ ሙዚቃ ያስተምራቸው እንደነበር፣ ያስጠናቸው እንደነበር ማለት የዛን ሰዓት
እኔ ደግሞ እዛ የነበርኩ ሰው ነኝ የነገርኩህ አይደለ?
በድሮ እስካ በሚባልበት ሰዓት ማለት ነው።
ልክ ነው። አንድ ላይ ነበር ድሮ የሚሰሩት፣ ግን ሶስቱም ነበር የሚጽፉት ሙዚቃውንም arrange ም የሚያደርጉት እና ሶስቱም የተለያየና በዚህ ላይ የራሳቸው ዓላማ ስለነበራቸው በተለያየ መንገድ ሄዱ እና ሶስቱም ለእውቅናም በቁ እና ሶስቱም ጎበዞች ነበሩ።
እንግዲህ በዚህ አጋጣሚ እታረማለሁ። መጽሔቱን ያነበቡም ሰዎች አዎ፣ እቺ አሁን ያልከኝን ነገር መጽሔቱን ያነበቡ ሰዎች እንግዲህ ስህተቴን እንዲቀበሉ።
እኔ በደንብ አንብቤዋለሁ። ስህተት አይደለም። አይ ብቻ ሁሉም ነው የሰሩት ለማለት።
Okay።
በዚህ አጋጣሚ ዳኒ እንግዲህ የሂስ ኪኒንህን ትውጣለህ ማለት ነው።
አዎ፣ እውጣለሁ በደንብ።
አመሰግናለን።
ተቀብያለሁ።
ዳኒ፣ ወደ ሌላ ሰው እንግዲህ እድሉን ልስጥ።
ተቀሽ የኔ ጌታ።
የመጨረሻ ሁለት።
Okay።
Okay።
Have a nice time.
You too.
Okay.
እየተከታተላችሁት ያለው በአደይ ፕሮሞሽንስ እና በትንሳኤ ኪነ ጥበባት አማካይነት እየተዘጋጀ የሚቀርብላችሁ የጨዋታ ፕሮግራም ነው። ከታዋቂው የሙዚቃ አቀናባሪ ደረጀ መኮንን ጋር ነው ቆይታችንን እያደረግን ያለ ነው። የመጨረሻ ሁለት ጥያቄ ለአድማጮች ለደረጀ እንዲያቀርቡ እናደርግ።
አክሊሉ ተክሌ፣ ጎይቶም፣ ደረጀ ጸጋዬ፣ ፍቃዱ ተስፋዬ ከጎላ ነው።
እሺ፣ እንግዲህ ቶሎ ቶሎ እየተቀባበላችሁ ጥያቄያችሁን ታቀርቡልናላችሁ። ካንተ ልጀምር።
በቃ እኔ እነሱ ወክዬ አቀርባለሁ።
እሺ፣ ቀጥሉ። ከደረጀ ጋር እነሆ።
እሺ።
ሄሎ አቤት።
ደረጀ። እንኳን ለሀገር አበቃ። በመጀመሪያ
አመሰግናለሁ።
ባለፈው ሳምንት በጨዋታ ፕሮግራም ያው interview ን ተከታትያለሁ።
እሺ።
እና አሁን መጠየቅ የምፈልገው የኢትዮጵያ ሙዚቃ በዓለም አቀፍ ተደማጭነት እንዲኖረው በመጀመሪያ ደረጃ ምን መደረግ አለበት የሚል ሲሆን፣ ሁለተኛው ደግሞ አሁን ያለው የሀገራችን የሙዚቃ እድገት የቱን ያህል ሄዷል ማለት አንተ በሙያው ላይ ስለቆየህ ይህንን እንድትመልስልኝ።
አዎ፣ የኛ ሙዚቃ ወደ ዓለም አቀፍ ደረጃ እንዲሄድ ለማድረግ አሁን ሰምተህ እንደሆነ የጂጂ የእጅጋየሁ ሽባባው ቴፕ ይሄ ጉድፈላ የሚለው የሰራችው በጣም እዛ ውጭ ሀገር ውስጥ በኃይል ተቀባይነት አግኝቷል። አሁን እዛ እሷ የምትሰራቸው ትልልቅ ትርኢቶች ማለት ኮንሰርቶች ብዙውን የምትሰራው ለውጭ ሀገር ሰዎች ነው። እና እሷ የሰራቸው አይነትን ሙዚቃዎች መስራት ከጀመርን ወደ ውጩ ገበያ ማለት ነው የሙዚቃ ገበያ ውስጥ ለመግባት ትልቅ እንትን አጋጣሚ ልናገኝ እንችላለን ብዬ አምናለሁ። እና እሱን እየሰማን ከሱ ትልቅ ትምህርት መውሰድ እንችላለን። እኔ እዛም ላይ ተጫውቻለሁ። ግን ሰምታችሁ እንደሆነ ከኔ ጋርም ብዙ የውጭ ሀገር ሙዚቀኞች ሰርተዋል እዛ ቴፕ ላይ እና ያ ነው እንደዛ የሰጠው የዓለም አቀፋዊ ድምጽ የሰጠው። እና ሁለተኛው ደግሞ ላልከኝ እዚህ ሀገር አሁን ላሉት ሙዚቃዎች የኔ ምክር እንትና ማን ነው አሁን ቴዎድሮስ የሚሰራው አይነት ሙዚቃ በጣም ጥሩ ነው። እነ ጎሳዬ ቅድም እንዳልኩት እና አሌክስ የሚሰሩት እና ደግሞ ይገርማል ከሴቶቹ ፍቅር አዲስ የምትሰራው በጣም ደስ ይለኛል። ምክንያቱንም ልክ እንደ ባላገር አስመስላው እየሰራች ግን ከኋላዋ ያለው ዘመናዊ ሙዚቃ ነው እና ይሄ እንዲህ አይነት ነገሮች ከምር ያስደስተኛል ነው። እና አየ አስቴር በፊት ናት ገባ ግን ፍቅር አዲስ የአዲስም ሆና ግን የምትሰራቸው ሙዚቃዎች የድሮውም ሰው ሊሰማው ይችላል፣ አዲሱም ሊሰማው ይችላል። እና እንዲህ እንዲህ አይነት ነገሮች ላይ ቢያተኩሩ ደስ ይለኛል። ይህ ነው የኔ መልስ።
እሺ፣ ያው እንትንን ተቀብያለሁ መልስህን በጣም አመሰግናለሁ። ለወደፊቱ ህይወትህ ያው የበለጠ የተሳካ እንዲሆንልህ እመኛለሁ። አመሰግናለሁ።
አመሰግናለሁ።
ደረጀ፣ አንድ የመጨረሻ ጥያቄ ለአድማጮቻችን እድል እንስጥ።
እሺ።
ከዛ በኋላ ወደ አንተ የሙዚቃ ምርጫዎች እንሸጋገራለን።
አሎ።
ደህና መጣ።
አመሰግናለሁ።
እኔ ትንሽ በጣም ከአድናቂዎች አንዱ ነኝ እና ራቅ ያለም ዝምድና አለን። ደረጀ ንጉሴ እባላለሁኝ።
Okay፣ ሞክሼ ነህ ማለት ነው።
ልጠይቅ የምፈልገው ደረጀ፣ አንደኛ ድሮ እንደ ሞዴልነት ማንን ነበር ይዘህ የተነሳኸው? ሁለተኛ ደረጃ ወንድሞችም ጎበዝ አቀናባሪዎች ስለሆኑ አሁን ምን እየሰሩ እንደሆነ ብትገልጽልንና በመጨረሻ ደረጃ በዓለም አቀፍ መድረክ እንደነዚህ ዚጊ ማርሊን ጋር የሰራኸውን ስራ ከአሁን በኋላ በዛው መስክ ለመቀጠል ያለ ሁኔታ እንዴት ነው? እሱን ብትገልጽልን።
እሺ፣ መጀመሪያ ለጠየቀኝ ጥያቄ እንደ ሞዴል አድርጌ የማየው የነበረው ታላቅ ወንድሜ ቴዎድሮስ መኮንን ነበር በመሳሪያ በኩል።
Okay።
በዘፋኝ በኩል ደግሞ ቦብ ማርሊን በጣም እወደው ነበረ። ከሀገራችን ደግሞ ጥላሁን ገሰሰን በጣም እወደው ነበር።
Okay።
እና የሁለተኛው ጥያቄ ደግሞ ምንድን ነበረ?
ወንድሞቼ።
ከወንድሞቼ፣ አዎ፣ ወንድሞቼ አሁን የሚሰሩት ቴዎድሮስ መኮንን አሁን በትልቅ ደረጃ አሜሪካንም ሆነ አውሮፓም አውስትራሊያም እየዞረ ይጫወታል። ከብዙ ዘፋኞችም ጋር እየቀዳ ነው። አሁን በቅርቡ ከበዛ ወርቅ ጋር ቀድቷል። የትዝታዋ ንግስት ነው የምትባለው አይደል?
እሺ።
ከእሷ ጋር ቀድቷል። እና ሌሎቹ ወንድሞቼ እንደዚሁ አለማየሁ መኮንን፣ መሐሙድ አህመድ ዘፋኙ ውጭ ሀገር በሄደ ቁጥር ከሱ ጋር ይጫወታል፣ በአውሮፓ፣ በአውስትራሊያ፣ በአሜሪካ።
እሺ።
ሌላኛው ማቲያስ መኮንን እና መስፍን መኮንን መሳሪያ ነው የሚጫወቱት። ሁለቱ አሁን አዲስ ያወጡት የመሳሪያ ሙዚቃ መስማት የሚባል አውጥተዋል።
እሺ፣ አልሰማሁትም።
እሺ፣ እሱንም አሁን ኢንተርኔት ላይ ብትፈልገው ታገኘዋለህ።
እሺ።
እና ሌሎቹም በሙሉ ወንድሞቼ ይጫወታሉ፣ ግን እንደ ሙያ ስላልወሰዱት ለራሳቸው ይጫወታል።
እሺ።
እና ይሄ ነው። እና ሌላ ጥያቄ ነበረ?
በመጨረሻ አንተ በዓለም አቀፍ መድረክ ከነዚጊ ማርሊን ጋር አይነት ስራ ወደፊት ያቀድከው አለ ወይ?
አዎ፣ እኔ አሁን ከዚጊ ማርሊ ጋር እንዳልከው ደርሰናል። ትልቁ ቦታ ላይ ዓለም አቀፍ stage ላይ ተጫውተናል። አሁን ልክ እንደ አሰብኩት እንደነበረው የእጅጋየሁ ሽባባው ዘፈን እዚህ መድረሱ፣ I mean ቴፑ እዚህ ደረጃ መድረሱ በጣም ደስ ብሎኛል። አሁን የሚቀጥለው ደግሞ ደረጃ ዘፈናችንን ልክ እንደዚሁ በዓለም አቀፍ ለማስተዋወቅ ነው። አሁን የቴዎድሮስ ካሳሁን አይነት ዘፋኝ መምጣቱ በኃይል ደስ ይላል። የጎሳዬን አይነት ዘፋኝ መምጣቱ በኃይል ደስ ይላል። የአሌክስ አይነት፣ እነዚህን አስተባብሮ ከነሱ አይነት ዘፋኞች ጋር ወይም አለ ደግሞ አንድ ያልታወቀ ቴዎድሮስ አለ፣ ያልታወቀ ጎሳዬ አለ። እሱን ደግሞ ካገኘው እሱን ቀዳና ልክ እንደ ጂጂ እንደ ቴዎድሮስ አደርገዋለሁ። ስራዬ ይሄ ነው እንግዲህ።
በጣም አመሰግናለሁ። እንወድሃለን ደረጀ።
አመሰግናለሁ።
2004 ዓመተ ምህረት በአጸደ ስጋ የተለየንን ታላቁን የሙዚቃ አቀናባሪ ደረጀ መኮንንን ዲጄን እያሰብን እንገኛለን። ከእሱ ጋር የዛሬ 17 18 ዓመት አካባቢ የጨዋታ ፕሮግራም ላይ እንግዲህ እንግዳ የነበረ፣ ማለትም በምሽቱ ፕሮግራም ላይ ማለት ነው። እሱን እያስታወስን እንገኛለን። ከኛም ከአድማጮቻችንም ጋር ያደረግነውን ቃለ መጠይቅ በስልክ መልእክትም ያኔ አድማጮቻችን ጥያቄዎቻቸውን እያቀረቡ የተወያየነውን ነው እያደመጥን ያለ ነው። መልእክት አድምጠን ስንመለስ ጨዋታችን ይቀጥላል።
በጣም ጥሩ ውይይት ነበር ያደረግነው። ምክንያቱም እኛ የምናቀርብልህ ጥያቄ ውስን ይሆናል። ግን እንደዚህ ከአድማጮቻችን ጋር ህይወት ያለው ነገር ስንነጋገር የብዙ ሰው አስተያየት መሰብሰብ ስለምንችል ነው።
ልክ ነው።
የተሰላቸ አልመሰለኝም።
አይደለም፣ እኛ እኮ ሙዚቀኞች የምንጫወተው ለህዝቡ ነው እና ህዝቡ የሚናገረው መስማት
ህዝቡ ምን ይላል የሚለው በጣም ጥሩ። እንግዲህ ደረጀ፣ አሁን የተወሰኑ አንድ ሶስት ሙዚቃዎችን፣ መቼም የዚህ የጨዋታ ፕሮግራም እንግዳችን ነህና ከባህር ማዶ አንተ ደግሞ ለአድማጮቻችን ልክ እንደ host እንድትጋብዝ እስቲ እድሉን ልስጥህ።
እሺ፣ የሚቀጥለው ዘፈን ከአንጋፋው የሬጌ ዘፋኝ ቦብ ማርሌ Jamming ይባላል።
Jamming፣ Jamming ጥሩ ግብዣ ነበር ደረጀ።
Yes.
እዚህ አጠገቤ አሁን ቅድም እንዳልኩት The Genesis የተባለው የእናንተ የዳሎል፣ አዎ፣ ከነ ዘለቀ ጋር በመሆን የሰራችሁት ሙዚቃ አለ። እዚህ አልበም ላይ አንተ የጻፍከው ያቀናበርከው ሙዚቃ አለ?
አዎ፣ እዚህ ላይ ሰላም ሰላም የሚለው፣ ሆያ ሆዬ የሚለው እና Mister DJ የሚለው ያቀናበርኩት እኔ ነኝ።
የጻፍከውም አንተ ነህ?
የጻፍኩትም አዎ።
እሺ፣ ስለዚህ ተከታዩ የሙዚቃ ግብዣችን የትኛው ይሁን?
አንተ የትኛውን ትፈልጋለህ?
እንግዲህ ምን Mister DJ ን እናስኪደው ጥሩ ነው።
እሺ፣ Mister DJ አዎ ይሁን።
ይሁን። እሺ ደረጀ፣ በጣም ጥሩ ሙዚቃ ነው የሰራኸው እዚህ ላይ ከመላ አባላት ጋር።
Mister DJ።
Mister DJ ቆንጆ ሙዚቃ ነው፣ ቅንብሩም ግጥሙም። የጂጂን አንድ ኢትዮጵያ የሚለውን ሙዚቃዋን የሰራህላት አንተ ነህ።
እሱም በሙሉ ያቀነባበርኩት እኔ ነኝ።
አንተ ነህ።
መሳሪያውንም በሙሉ የተጫወትኩት እኔ ነኝ።
ሁሉንም መሳሪያ ጊታሩንም፣ bass ኡንም፣ keyboard ኡንም፣ drum ኡንም ሁሉንም በኮምፒውተር መሆኑ ነው።
ኮምፒውተር አይደለም፣ ይሄ ነው ጊታር እጫወታለሁ እኔ ራሴ፣ bass ንም ራሴ ነኝ።
አዎ፣ እና ትቀርጽና
አዎ፣ ኮምፒውተር የሚሰራው drum ኡ እና የሳክስፎን ምናምን የነሱ part።
ቆንጆ ሙዚቃ ነበር። ጂጂ እዚህ ትደርሳለች ብለህ አስበሃል? እንደው የመጀመሪያው ሙዚቃዋ በስፋት ተደምጧል።
ያለፈውም ጊዜ ያለፈው እንትን ላይ interview ም ላይ ተናግሬያለሁ። መጀመሪያ ላይ አላወኩም ነበር፣ ግን ጠቅላላ ቴፑን ቀድተን ስንሰማው ከመውጣቱ በፊት ስቱዲዮ ውስጥ እነ እማማ የሚለው፣ ገላገላ፣
አቦ ሸማኔ፣ ኳስ ሜዳ፣
አቦ ሸማኔ፣ ኳስ ሜዳ እነሱን ስሰማ ዞር ብዬ ነገርኳት። እንዴ አልኳት፣ ይኸውልሽ ሌሎች ስንት ዓመት ለፍተው የሚደርሱበትን አንቺ በዚህ ቴፕ ታገኘዋለሽ አልኳት። ምክንያቱንም አወቅኩት የዛን ጊዜ
vocal ዋ ጥሩ እንደነበር።
በጣም የዘፈነችው vocal ዋ ብቻ ሳይሆን አንደኛ ግጥሟ፣ ዜማው ከጊዜው ጋር ይሄድ ነበር። ሁለተኛ እንዳልከው ድምጿ በኃይል ደስ ይላል።
አሁን ጂጂ ከክሪስ ላስዌል ጋር ነው የምትሰራው ከፓልም ፒክቸርስ።
ክሪስ ብላክዌል ማለት ቦብ ማርሊን ለዚህ ያደረሰው ሰውዬ ማለት ፕሮዲውሰር ነው።
ባለፈው ጊዜ እንደዚሁ ሄኖክ ታውቀዋለህ?
ተመስገን።
ተመስገን እሱ እንደዚህ የጨዋታ እንግዳችን ሆኖ አውርቼው ነበርና ከትልቁን አስተዋጽኦ ያደረገችላት ከአስቴር ጋር ያደረገችው tour ነው ብሎኝ ነበረ። እዛ ላይ እንትን ብላለች። አስቴር ስላንተ ምንድን ነች? አስቴር እንዴት ታገኛታለህ?
አስቴር ጋር ብዙ ቴፖች ሰርተናል። ከሀገሬ ከሚለው ጀምሮ እስከ ፍቅር አነሰኝ የሚለው ቴፕ ድረስ ማለት አራት ቴፕ ሰርቼላታል። እና ያለፈው ጊዜም እንደተናገርኩት አንድ ከጂጂ ጋር እንድሰራ ያስደረገችኝ ሰው አስቴር ናት። እንደዚህ ልሰራ አካባቢ በሰው በሰው ነገረችኝ። እቺ ልጅ ጋር አላውቃትም ነበረ ጂጂ። እቺ ልጅ ጋር ከሰራህ ስራው በጣም ጥሩ ይሆናል ብላ ነገረችኝ። ምክንያቱም አስቴር ታውቃለች ከኔ ጋር ነው ስትሰራ እና ሌላውን የሰራችው ራሷ ጂጂ ናት። የሙዚቃውን ብቻ ነው።
እንግዲህ ከዚሁ ከአንድ ኢትዮጵያ ካሁኑ ከጉድፈላ አልበሟ በፊት ካወጣችው እና አንተ ሙሉ ሙዚቃውን ካቀናበርክላት መሳሪያውን ከተጫወትክላት አልበም ላይ ምን እንጋብዝ ለአድማጮቻችን?
እኔ ሁሉንም ወዳቸዋለሁ፣ ግን በጣም እዛ ያስገረመኝ እንትን ነበረ፣ ኳስ ሜዳ ነበር።
ለምን?
ምክንያቱንም መሀል ላይ አብሮን የሰራ እንትና አብርሃም ወልዴ ነበር እና እዛ ላይ እንደ ኳስ ላይ የሚያስተዋውቁት አለ አይደል? ምንድነው የሚባሉት እነሱ?
Commentator ኦች አሉ።
እንደነሱ ሆኖ መናገር ሲጀምር በጣም በጣም ገረመኝ።
የ Ethiopian football አለ እዛ አሜሪካን ሀገር አይደለም? የ Ethiopian soccer የሚሉት።
አዎ፣ በየአመቱ አለ።
በየአመቱ። አዎ።
ለሱ ነው እንዲያውም ይሄን የሰራችው።
ለሱ ነው የተሰራው። የዛን ጊዜ ነው የተለቀቀው አይደል?
የተለቀቀውም የዛን ጊዜ ነው። ልክ ነው። በሰኔና ሐምሌ ወር ላይ።
ሐምሌ አዎ። ስለዚህ ይህንኑ አስተዋውቃቸውና ለአድማጮቻችን ይህንኑ ሙዚቃ።
ጂጂ እጅጋየሁ ሽባባው። ምክንያቱም አስታወሰኝ ድሮ በልጅነት ስቴዲየም ውስጥ ስገባ እና በሬዲዮም ደግሞ ስሰማ ማነው ሰለሞን ተሰማ ልክ እንደዚህ ነበር።
ትገባ ነበር። ተሰማ፣ አዎ። ድሮ የማን ደጋፊ ነበርክ?
እኔ አሁን ከብዙ ሰው ጋር ደግሞ ልታጣላ
ግድ የለም፣ ማንም አይጣላም።
የቅዱስ ጊዮርጊስ።
የጊዮርጊስ ደጋፊ ነበር። ጥሩ። እስኪ ሙዚቃውን። ይህንን ከአድማጮቻችን ጋር ያደረግነውን ውይይት የተሳካ እንዲሆን ስላደረግ ከልብ አመሰግናለሁ። በመጨረሻ ግን ለቤተሰብም ሊሆን ይችላል፣ ለአድናቂዎችም ሊሆን ይችላል፣ ይህንን ልለው ይገባኛል የምትለውን መልእክት እንድታስተላልፍ እድሉን ልስጥህ።
ለአባቴ ለካፕቴን መኮንን በርሄ ለሁሉም ነገር ላረክልኝ በህይወቴ ከልቤ አመሰግናለሁ። ለእናቴ ለወይዘሮ ደመቀች አልዩ እንደዚሁ ህይወትን ለሰጠሽኝ በጣም አመሰግንሻለሁ። ለወንድሞቼ በሙሉ ላልተለየ ምንም ጊዜ ማለት ነው ድጋፋቸው በጣም አመሰግናቸዋለሁ። እና ሙዚቃዬን ለሚከታተሉ፣ ለሚያከብሩ፣ ሙዚቃን ለሚወዱ ሁሉ እኔም ያለኝን አክብሮትና መውደድ አሁን ላስተላልፍላቸው እወዳለሁ። እና ለምወዳት ልጄና ለልጄ እናት፣ ለልጄ ለታሪክ፣ ለልጄ እናት ለሰዋስው መዓዛ እንዲሁም ሰላምታን አቀርባለሁ። በተረፈ ይህንን interview ጥሩ ላደረከው ለአቶ ብርሃኑ እንግዲህ
አንተ ነህ እንደው የዛሬ እንግዳችን አንተ ነህ። ሙሉውን ዝግጅት ለአንተ የሚሰጠ ነው። እኛም በሙዚቃ ስራዎችህ ስለምናከብርህ፣ ስለምናደንቅህና ወደፊትም ካንተ ብዙ ስለምንጠብቅ ነው። ሌላ ጊዜ ደግሞ የሙዚቃ መሳሪያህን ይዘህ እዚህ ስቱዲዮ ድረስ ጊታርም ሊሆን ይችላል keyboard፣ አብረን አድማጮቻችንን እንደምናስደስት ተስፋ አድርጋለሁ። ቃል ትገባልኛለህ ደረጀ?
እሺ።
እንግዲህ ለመሰናበቻ ምን ሙዚቃ እንጋብዝ?
ከዳሎል ጋር ሰርተን የነበረው ሰላምታ፣ ይህንን ደግሞ ለሀገሬ ልጆች በሙሉ ሰላም
ሰላም ይላል ደረጀ።